ከመለቀቁ በኋላ ብዙ ሰዎች ደውለውልኛል። ከጎንህ ነን፣ አይዞ በርታ፣ ሕክምናን መከታተል አለብህ፣ እንደግፋለን ብሎኛል።
አሁን ደግሞ እናንተ መታችሁ ከሄዳችሁ በኋላ ብዙ ዘመድ ነው ያፈራነው። በጣም ብዙ ዘመዶች በየሰዓቱ በየደቂቃው በየሰዓቱ በየደቂቃው አይዟችሁ ከጎናችሁ፣
ጌታ ይፈውስህ፣ አላህ ምሕረቱን ይላክልህ፣ ሁሉም በየሃይማኖቱ ጸሎት እያደረገ
የሰውን ፍቅር የሰውን ሰው መኖሩን በቃ የተረዳሁበት ነው። በገንዘብም በሀሳብም በማቴሪያልም በሁሉም ነገር ለረዱን ሰዎች እግዚአብሔር ከጎናቸው ይቆምላቸው፣ በያሉበት ክፉ አይንካቸው፣ ባወጡበትም እግዚአብሔር ይተካላቸው።
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ እንላለን። ያ ቀን በሚል ርዕስ በተለይም ደግሞ በተለያየ አጋጣሚ አደጋ ላይ የወደቁ ሰዎችን ሕይወታቸው ከአንደኛው ጫፍ እንዴት ወደ አንደኛው ጫፍ እንደዞረ እናሳያለን። ያቺ የሕይወታችንን አጋጣሚ የምትቀይር በርካታ ክስተቶች በብዙዎቻችን ሕይወት ላይ ገጥመው ሊሆን ይችላል። ለዛም ማሳያነት በመኪና አደጋና በተለያዩ አጋጣሚዎች ሕይወታቸው የተቀየረባቸው ሰዎች ከነበሩበት ጫፍ ወደ ሌላ ያላሰቡት ማጥ ውስጥ የገቡ ሰዎችን ያ ቀን በሚል ፕሮግራማችን ወደ እናንተ እያደረስን እንገኛለን። ዛሬ ከዚህ ቀደም ከሳምንታት በፊት ያ ቀን በሚለው ፕሮግራማችን ላይ ያቀረብነው አንድ ባለ ታሪካችን ነበረ።
አደጋው የደረሰው ህዳር 6 ሐሙስ ዕለት ነበረና
ስልክ ተደወለ። የቤት ስልክ ነው የተደወለ። ከዛ በቃ ተነሽ ነው የተባልኩት። ምንድን ነው በቃ እኔ ልጄ ምን ሆኗል ያልኩት፣ ሌላ ምንም ነገር አላልኩኝ።
መኪናው 3 ጊዜ ሊገለባበጥ ቻለ ማለት ነው።
እዛ የማዕበል ቤተሰቦች ነው የተባለው። በዛን ወቅት ሞቷል ነው ያልኩት። በቃ
እኔም ቤልት አስሬ ስለነበረ ከመኪናው ጋር 3 ጊዜ ነው የተገለባበጥኩት።
ልጃችሁ ካሁን በኋላ ምንም አይነት ተስፋ የለውም ነው ያለኝ። ተስፋ የለውም።
አይ በቃ ከባድ ነው እና ሊተርፍ አይችልም። ስለዚህ ከብራችሁም ከልጃችሁም ላትሆኑ ነገር
ከገንዘባችሁም ከልጃችሁም ላትሆኑ ቢቀርባችሁስ ነው ያለ።
3 ወር ወይ 4 ወር ከኮማ አይነቃም ነበር የተባለው። ግን እግዚአብሔር ይመስገንና
ፍላጎት ያለ እኮ አንተ በምትጎርሰውና ሰው በሚያጎርሰው እኮ እኩል አይመጣም።
በሰው ልጅ ሕይወት ውስጥ የማይቻል ምንም ነገር የለንም። ለዚህ ማሳያ የዛሬው ባለ ታሪካችን የማዕበል የሳምንታት ለውጥ እነሆ ወደ እናንተ እናደርሳለን። አብራችሁን ቆዩ። ጥሩ ጊዜ ይሆንላችሁ ከኛ ጋር። ማዕበል እንዴት ምን አለ?
እግዚአብሔር ይመስገን አለሁ። ክብሩ ይስፋ ለመድኃኒዓለም።
ቁጭ ብለን የጠበቅከን ዛሬ።
አዎ እንግዲህ እናንተም መታችሁ ከተመለሳችሁ በኋላ ባሉት ሳምንታት ውስጥ ያለውን ለውጥ ግዴታ ከጎኔ ሆነውም የረዱኝም ሰዎች ይህንን ለውጥ ማየት አለባቸው ብዬ ስለማስብም አይቻልም ብለው የሚያስቡ ሰዎች ብዙ በቤታቸው ይኖራሉና እኔ አንደኛ ነገር አይቻልም የሚባለውን ነገር ቀርፌ ማሳየት እፈልጋለሁ እና ይህንን ለማሳየት ነው ዛሬ ትንሽ ቢከብድም እንደሚቻል ለማሳየት ነው እንደዚህ ሆኜ ለመቀረጽም ከጎኔ ሆነው ደግሞ ለደገፉኝ ላበረታቱኝ ሰዎችም ምስጋና ማቅረብ የምፈልገው።
ያ በጣም እኔ በጣም ነው ደስ ያለኝ። አሁን ተኝተህ ነበር ማቀ እና ቁጭ ብዬ ነው ምናምን ስትለኝ የመሰለኝ የሆነ ተደግፈህ ምናምን እንጂ እንደዚህ አልመሰለኝም ነበርና ይሄ በጣም ትልቅ ለውጥ ነው እና በሳምንታት ውስጥ ደግሞ ነው ይሄ የተፈጠረውና ምንድነው ሚስጥሩ? ማለት ውስጥህ ያለው ጥንካሬ ይመስለኛል። እና እስቲ እሱን አካፍለን።
አዎ አንደኛ የመጀመሪያው ነገር ማመን ነው። እኔ ሲጀመር ተስፋ አልቆርጥም። ሰው ልጅ በህይወት እስካለ ድረስ ተስፋ መቁረጥ አለበት ብዬ አላምንም። ከዛም በላይ ደግሞ ሞቶም እንደ ሃይማኖት ሃይማኖተኛ ስንሆን በየትኛውም ሃይማኖት ውስጥ ከሞት በኋላ ህይወት አለ ብለን እናምናለን እና ሰው ልጅ ሞቶም በህይወት ላይ ተስፋ መቁረጥ የለበትም። ስለዚህ ዋናው ጥንካሬያችን ተስፋ አለመቁረጥ ነው። በቃ ማድረግ እንችላለን። እኔ ለምሳሌ አሁን መታችሁ ስትቀርጹኝ የዛን ሰዓት ቀና ብዬ መቀመጥ ከብዶኝ ነበረ። ዛሬ ስትመጡ ሳልደገፍ እንደዚህ ቁጭ ብዬ አግኝታችሁኛል። ምናልባት ደግሞ ከወራት በኋላ ደግሞ እግዚአብሔር መልካም ፍቃድ ሆኖ ቆሜ ደግሞ ልቀረጽ እችላለሁ። እኔ ማድረግ እችላለሁ ብዬ አምናለሁ። በማመኔም ደግሞ እግዚአብሔር አንድ ነገር ይላል፣ ሞክሩ እኔ አደርግላችኋለሁ ነው ያለው። ስለዚህ እኔ መሞከሬን አላቆምም። በመሞከሬ ደግሞ ያው ዛሬ እንደዚህ ሆኜ አግኝታችሁኛል ማለት ነው።
እስቲ ከቪዲዮ መለቀቅ በኋላ የነበረውን የህዝብ ምላሽ አስተያየት ምን ይመስል ነበር? እሱን ንገረኝ።
ከመለቀቁ በኋላ ብዙ ሰዎች ደውለውልኛል። ከጎንህ ነን፣ አይዞ በርታ፣ ሕክምናን መከታተል አለብክ፣ እንደግፋለን ብለውኛል። እቃም የላኩልኝ አሉ። ምናልባት ቴራፒው እንደተባለው በወራቶች ውስጥ ብቻ ለውጦቹን ላያመጣ ሙሉ ጤነኛ ሆነ ደግሞ ላያልቅ ይችላልና ያ ነገር ቢቋረጥበት ሰዓት ደግሞ ቤት ውስጥ መስራት ያስፈልጋል ብለው እቃም የላኩልኝ አሉ ጋሽ ሰለሞን። እውነት በጣም ትልቅ ብርታት ነው የሆኑኝ፣ መክረውኛል እንድበረታ ከምንም በፊት ወደ ጤንነቴ እንድመለስ ትልቅ ምክር ለግሰውልኛል። ከዛ ውጪም ደግሞ ብዙ ሰዎች ናቸው ደውለው ሕክምናዬን መጀመር እንዳለብኝ ከጎኔ እንደሚሆኑ፣ አቅም የሌላቸው ደግሞ ደውለው በጸሎት በሀሳብ ሁሌም አብረውኝ እንደሚሆኑ እንድበረታ፣ ከምንም በላይ ደግሞ ትልቁ ዋጋ ጊዜ ነው። ጊዜ ሰጥቶ ደውሎ አይዞክ ወንድሜ በርታ ከጎንህ ነን ብሎ ማለት ራሱ ለእኔ ትልቅ ብርታት ነው እና በጣም እግዚአብሔር ይመስገን። አሁን ባለው የሀገራችን ሁኔታ የብሔር፣ የቋንቋ፣ የዘር፣ የሃይማኖት ልዩነት እኔ ጋር አልነበረም። በቃ ማንም ዘር ሳይለይ፣ ብሔር ሳይለይ፣ ቋንቋ ሳይለይ፣ ሃይማኖት ሳይለይ ነው እግዚአብሔር ያድንክ፣ ጌታ ይፈውስህ፣ አላህ ምሕረቱን ይላክልህ፣ ሁሉም በየሃይማኖቱ ጸሎት እያደረገ ማለት ኢትዮጵያዊነት፣ ሰብአዊነት፣ ሰውነት እንዳልጠፋ አይቼበታለሁና በጣም ትልቅ ክብር አለኝ እና በጣም ደስተኛ ነኝ በዚህም እና ትልቅ ብርታትም ሆኖኛል። ከመጀመሪያው የበለጠ እንድጠነክር፣ ስራዎችን እንድሰራ፣ ለመዳን ያለኝን ጥንካሬ ብርታት የበለጠ እጥፍ እንዲሆን አድርገውኛል እና እውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ማዕበል በጣም ደስ የሚል ለውጥ ላይ ነው ያገኘ ነውና እንኳን ደስ አሎት። በቅድሚያ እንኳን ለዚህ ያበቃችሁ።
እንኳን አብሮ ደስ ያለን። እንኳን አብሮ ደስ ያለን።
እስቲ እንዴት ነበረ ከትኑ በኋላ ከቪዲዮ መለቀቅ በኋላ? የኛ እዛ comment መስጫ ላይ እናያለን እኛና እርሶንም በጣም ብዙ ሰው ሲያደንቆት ነበረ። በዚህ ደረጃ መስዋዕትነት ለልጅ ማንም እናት መስዋዕትነት ትከፍላለች፣ ግን ለእርሶ አድናቆት ነበር እና እንዴት አገኙት ህዝቡን፣ ሰውን፣ ሰዎች ጋር ያወሩት በስልክ ያገኙታል ብዬ አስባለሁ እና እንዴት ነበረ?
እንግዲህ ሁሉም በተቻለው አቅም ሁሉም ተረባርቦ ገንዘብም ያለው ባላቸው ሁሉም ነገር በጣም ትልቅ ትልቅ አስተዋጽኦ ነው ያደረጉት። ትልቅ አስተዋጽኦ ሁሉም እና ማዕበልም ደግሞ በዛ ሁኔታ ላይ በጣም ጠንካራ ነው። እንግዲህ ለውጡንም አይተነዋል። የሰውን ፍቅር የሰውን ሰው መኖሩን በቃ የተረዳሁበት ነው። እና በያሉበት ሁሉም ከውጭም ከውስጥም ከዚህም ከሀገራችንም ውጭም ያሉት ሁሉም በአጠቃላይ ጥሩ አይነት አመለካከትና ጥሩ አይነት አነጋገር፣ አይዟችሁ ከጎናችሁ ነን፣ በተቻለው መጠን ከጎናችሁ ነው ያለነው፣ በርቱ ነው ያሉን እና እግዚአብሔር ይስጣቸው። ባሉበት ሁሉም እግዚአብሔር ጤና ይስጣቸው። እግዚአብሔር የተባረከ ነው እና ምንም ማለት አልችልም። በቃ የሰውን ሁሉ ሁኔታ ነው ያየሁት። ደስተኛ ነኝ፣ በጣም ደስተኛ ነኝ። የእሱም ለውጥ ደግሞ በዚህ ሁኔታ ላይ እንዲህ አይነት ለውጥ ሳይ ደግሞ ደስተኛ ነኝ። እግዚአብሔር ይመስገን ነው። ፈተናውም እኮ ማለፍ አለብን። አሚን ብለን ተቀብለ ነው በዚህ ሁኔታ ላይ ደርሰናል። እግዚአብሔር ደግሞ ከጎናችን ነው። እግዚአብሔርን መልቀቅ የለብን። ድንግል ማርያም እሷ ከጎናችን ትሁን። እነሱም ደግሞ ለሰጡት አይዟችሁ ላሉን፣ ላጽናኑን፣ ለሁሉም እግዚአብሔር ከጎናቸው ይቁምላቸው። እግዚአብሔር ደግሞ ከሁሉም ከዚህ ሁሉ ከሚመጣው ፈተና ሁሉ ይጠብቃቸው። ለሁሉም ለየሉ ይሄ ነው እንግዲህ የምለው።
ስለ ሕክምናው እናውራ ማዕበል፣ እንዴት ነበረ የነበረው ሕክምና? ምን ጀመርክ አሁን?
አሁን የተወሰኑ እንቅስቃሴዎችን ነው የጀመርኩት። መድኃኒቶች ታዘውልኛል። በመጀመሪያ መድኃኒቶቹን እየወሰድኩኝ ቤት ውስጥ በደንብ exercise እንዳደርግ አልፎ አልፎም ደግሞ የተወሰኑ እንቅስቃሴዎችን እንድሰራ ነው የተደረገው። በደንብ ከባዱን እንቅስቃሴ ገና አልጀመርኩኝም። ሰውነቴ በደንብ እንዲጠነክር ያለውን ለውጥ ዶክተሮቹን በሚያዩት ነገር በጣም ተገርመዋል። አሁን በዚች የተወሰኑ ሳምንታት ውስጥ ይሄ ጥንካሬ በጣም ትልቅ ትርጉም አለው። ምክንያቱም መጀመሪያም ነግሬያቸዋለሁ፣ አይሆንም የሚባል ደረጃ ነበር። አይደለም እንደዚህ ሳልደገፍ ለመቀመጥ ተደግፌ እንኳን አንገቴን በድጋፍ ነበር የተባለው። አሁን ግን እንደዚህ ያለምንም ድጋፍ ነው ቁጭ ብዬ እያወሩ ያለሁት እና ይሄ እንኳን በጣም ትልቅ ተአምር ነው የሆነባቸውና ቀጣይ ደግሞ በጣም ጠንከር የተባሉ እንቅስቃሴዎችን ሕክምናዎችን እንደምጀምር ተነግሮኛል። እንግዲህ እስካሁን ያለው ጥሩ ነው። በመድኃኒትም ሰውነቴ እንዲነቃቃ የተለያዩ መድኃኒቶች ተሰጥተውኝ እሱን እየወሰድኩኝ ነው። ፊዚዮቴራፒውንም አልፎ አልፎ እንደ ማነቃቂያ ነው ገና እየወሰድኩኝ ያለሁት። እሱም ያው ለውጥ አምጥቶልኛል አሁን ባለው ሁኔታ እና አሪፍ ነው።
ከዛ ውጪ ስፖርት መስሪያ እቃዎች ቅድም ያልካቸው ሰው አቶ ሰለሞን መሰለኝ እሳቸው ያመጡት እቃ ይመስለኛል። እዚህ ጋር እያየን ነው። አሁን እዚህ ላይ ስፖርት ትሰራል?
አዎ፣ እንደዚህ ጎረቤቶች ልጆች አሉና እነሱ ወደ ስራ ከመሄዳቸው ወይም ደግሞ ከስራ ሲመለሱ ደግፈውኝ ነው። ምክንያቱም በራሴ ችዬ ስለማልቀመጥ እዚህ ላይ ለሁለት ደግፈውኝ እየሞከርኩበት ነው። እግሬን እያፍታታልኝ ነው እና ጥሩ መነቃቃት አለው። ማለት በድፍረት ነው ማለት ይከብዳል። እዚህ ላይ ቁጭ ብሎ በዚህ ሁኔታ ላይ መስራት ያስፈራልም፣ በወድቅስ የሚባል ፍራቻ አለ። ግን እኔ አሁን ፍራቻ የለም ውስጤ። ነገሮችን በድፍረት ነው በቃ እያደረግኩኝ ያለሁት፣ ማድረግ እችላለሁ እያልኩኝ ነው እና እየሰራሁበት ነው። ደስ ይላል። ጥሩ መነቃቃትም አምጥቶልኛል ሰውነቴ ላይ። ጣቶቼንም እንዲህ እየሞከርኳቸው ነው አሉ እንቅስቃሴዎች እንደዚህ ጣቶቼን ለማንቀሳቀስም እየሞከርኩኝ ነው፣ ለማንሳት እነዚህ ነገሮች አሁን ላይ አሉ። ብዙ ለውጦችን እያየሁኝ ነው ራሴ ላይ። ያው እንግዲህ በዚሁ የምቀጥል ከሆነ፣ የማይቋረጥ ከሆነ፣ እንደ እግዚአብሔር መልካም ፍቃድ እንግዲህ መስከረም ላይ እዮሃ አበባዬን አብረን እንግዲህ ቆመን እናከብራለን።
Nice, yes. አሁን ምን ያህል ድጋፉ ምን ያህል step አስኪዶሃል? የሚቀሩ ጉዳዮችስ ምንድን ናቸው? ስለሱ እናውራ እስቲ።
ለሕክምና የተወሰነ ክፍያዎችን አግኝቻለሁ። እናግዛሃለንም ብለው ቃል የገቡልኝ ሰዎች አሉ። በየሳምንቱ የሚከፈለውንም በወር በወር ለምሳሌ የሳምንቱን በየወሩ እንልክልሃለን ማለት በሳምንት እንከፍላለን፣ የወሩን እንከፍላለን እንደዚህ ብለው ቃል የገቡልኝ ሰዎች አሉ። ጊዜው ገና ነው እንግዲህ ቀኑ በደረሰበት ሰዓት ላይ የተባለውን ነገር አገኛለሁ ብዬ ተስፋ አደርጋለሁ። ባገኘው ደግሞ ጊዜ ማባከን ስለሌለብኝ ጀምሬያለሁና ያለው ክፍያ የተወሰነ ወራቶችን ያስኬደኛል። ሕክምናውን እንድቀጥል ይረዳኛል።
ምን ያህል ወር ያስኬዳል?
አሁን እስከ 5 ወር ድረስ ያስኬደኛል።
አሁን እጅ ላይ የተሰበሰበው ገንዘብ?
አዎ፣ ለክፍያ የሚሆኑትን ተሰብስቦልኛል። ቃል የገቡልኝ ሰዎችም አሉ። ያው በጊዜ ሂደት
ቃል የገቡት ሳይጨምር ግን 5 ወር ድረስ ሕክምና ማድረግ ይቻላል።
አዎ፣ በደንብ ይችላል።
ቤት አሁን እነ father አሉ፣ ወንድሞች አሉ እና እስቲ እነሱን አግኝተናቸው አናውቅም። ምን ይመስላል ስሜታቸው?
እንደዚህ አይነቱን ነገር በቪዲዮ ላይ እንትን እያለ ይልክላቸዋል። ትንሽ ለውጥ፣ ዛሬ ለውጥ አለ፣ ይሄ ነው በቃ በርቺ ነው፣ በቃ በርቺ፣ ከጎኗ አትለይ፣ እሱን አበረታችው፣ የሚፈልገውን ነገር አድርጊለት፣ የሚያስፈልገውን ተስፋ እንዳይቆርጥ ብቻ በርቺ ነው። እንግዲህ ያ ነው የሚሆነው። እንግዲህ ባለኝ አቅም የእሱን ህመም ነው፣ የኔ ህመም አይሰማኝም። በአሁን ሰዓት ምንም አይነት የኔ ህመም አይሰማኝም። ለምን የደረሰብኝ ህመም ብዙ አለ፣ ግን እናት ማንም ሰው ያንን ነገር አውጥቶ መናገር የማይችለው ነው። ግን ያ ነገር አይሰማኝም። ለምን እሱ ቆሞ እንዲሄድ ነው የምፈልገው። አሁንም ዛሬም ነገም እንደ ጓደኞቹ ቆሞ እንዲሄድ ነው። ናችን ስመለከት ደግሞ ተመስገን አምላኬ ነው። ተመስገን አምላኬ እንደዚህ ቁጭ ብሎ እንኳን ማየቴ። ለምን ተነስቶ መንቀሳቀስ የማይችል ልጅ ሲሆን አንድ ነገር ሲታይ ደግሞ ደስ ይላል። ተመስገን አምላኬ ይሄንን ነው የምለው። እና በሚሰራቸው ስራዎች ራሱ እንኳን አይደለም ሌላ ሰው እኔ ራሴ እደነቃለሁ። እዚህ ቦታ ላይ ሆኜ ማለት ነው። አንተን አሁን የጻፍከው እላለሁ። እና ነይ እስቲ ይሄ ነገር እንዴት ነው መጀመሪያ ያሳየኛል። አይ ጥሩ ነው። አዎ፣ አይ እኔ ብቻ ሳይሆን ለወንድሙም ነው የሚልክለት። ወንድሙ ላይ ይልክለታል። ይተራረማሉ። በቃ ወንድሙም እንደዚህ ነው በጣም ጎበዝ፣ በቃ ይሰጠዋል፣ ብርታት ይሰጠዋል። ከዛ እኔም ደግሞ ያሳየኛል። ጎበዝ ነህ በርታ፣ በቃ እንግዲህ በርታ ማለት ነው። በእኔ ሀሳብ እንደዛ ነው የምለው። ጎበዝ ነህ፣ ተስፋ አይቆርጥም። የእሱ ተስፋ ያለ መቁረጥ እኔን ያጠነከረኝ፣ እኔም በጣም አጠንክሮኛል። እና አበል እንግዲህ ይሄ ነው። አሁን ደግሞ እናንተ መታችሁ ከሄዳችሁ በኋላ ብዙ ዘመድ ነው ያፈራነው። በጣም ብዙ ዘመዶች በየሰዓቱ በየደቂቃው ነው፣ በየሰዓቱ በየደቂቃው አይዟችሁ ከጎናችሁ ነው፣ አይዟችሁ የምትፈልጉትን ነገር እግዚአብሔር እኛ ጋርም እንዲህ አይነት ነገር መጥቶብን ነው እንጂ አይለን አለን አይዟችሁ ይላሉ ብዙ ሰዎች ማለት ነው። እና እግዚአብሔር ደግሞ ምን እንደምል ራሱ እንጃ። በጣም ጥሩ ሁኔታ ላይ ነው። ያው እንግዲህ እያየ ነው እንግዲህ እናንተም ባያችሁት ሁኔታ እንደዛ ነው። ጥሩ ሁኔታ ነው ያለን ሁኔታ፣ እግዚአብሔር ይመስገን።
ይህንን ፕሮግራም ከተመለከቱ በኋላ ግጥም እንደምጽፍ ወጎች እንደምሰራ ተናግሬ ስለነበረ ለምን በዩቲዩብ ቻናል ላይም ይህን ነገር አትለቅም፣ ሊጠቅም ይችላል፣ ይሄን ነገር ለምን አትሞክርም ሲሉኝ በቃ እቤት ውስጥ በራሴ ነው በስልክ ላይ record እያደረግኩኝ ቪዲዮዎቹንም እያቀናበርኩኝ በስልክ ላይ ራሴ ነኝ የምለቃቸውና ምናልባት ዩቲዩብ ቻናሉን አሁን ይህንን ፕሮግራም ሲተላለፍ የሚመለከቱ የእዮሃ ቤተሰቦች ኢትዮ ሜሎስ ቲዩብ ላይ ገብተው subscribe ቢያደርጉ የምለቃቸውን ነገሮች ቢከታተሉ ለእኔም አንድ ትልቅ ማበረታቻ ድጋፍም ነው።
መልካም እናቴ፣ እስቲ ማለት የሚፈልጉት ማመስገን የሚፈልጉት መልእክት ካሉት መንገር ይችላል።
አንደኛ እናንተ እዚህ ድረስ መጥታችሁ የእኛን ሁኔታ ገልጻችሁ እዚህ ላይ ስላደረሳችሁን እናንተም በመጀመሪያ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ከጎናችሁ ይሁን። እስካሁን ላለው ሁኔታ ደግሞ በገንዘብም በሀሳብም በማቴሪያልም በሁሉም ነገር ለረዱን ሰዎች እግዚአብሔር ከጎናቸው ይቁምላቸው፣ በያሉበት ክፉ አይንካቸው፣ ባወጡበትም እግዚአብሔር ይተካላቸው። ይህንን ነው የምለው። እግዚአብሔር ጤና ይስጣቸው ነው የምለው። ዋና ጤና ስለሆነ እግዚአብሔር ጤናቸውን ይስጣቸው ነው።
እኔ ማለት የምፈልገው አንድ ምሳሌ መስጠት ፈልጋለሁ። አንድ ማዕድን ውስጥ የሚሰራ አልማዝ የሚያወጣ ሰው አልማዝ አውጥቶ አልማዙን ቤት ውስጥ ቢያስቀምጠው ለሱ ጥቅም የለውም። የአልማዝ በዓለም ላይ ውድ ነው። ለአልማዝ አውጪው ሰውዬ ግን የአልማዝ ቤቱ ቢቀመጥ ድንጋይ ነው የሚሆነው። እኔ ጋር እንደ አልማዝ የምቆጥራቸው ስራዎች አሉኝ። መጽሐፍት፣ የጻፍኳቸው መጽሐፍት፣ የጻፍኳቸው የፊልም ስክሪፕቶች፣ የዘፈን ግጥሞች እኔ ጋር አሉ። እኔ ጋር ቁጭ ብለው ካሉ ጥቅም የላቸውም። ወደ ሰው ጋር የሚደርሱበት መንገድ የሚመቻችና ሰው የሚመለከታቸው ከሆነ ግን እነዚህ ስራዎቼ ለእኔ ትልቅ ዋጋ ይዘውልኝ ይመጣሉ። የፊልም ባለሙያዎች፣ አርቲስቶች በገንዘብ አይደለም፣ ባላችሁ ሙያ፣ በአቅማችሁ በትወና የምጽፋቸው ስክሪፕቶች ላይ በትወና ብታግዙኝ፣ የፊልም production ኖች በቀረጻ ብታግዙኝና የምጽፋቸውን ፊልሞች ወደ ስራ እንዲገቡ ብታግዙኝ፣ ዘፋኞች፣ የዘፈን ግጥምና ዜማ ደራሲዎች፣ አቀናባሪዎች የጻፍኳቸውን ግጥሞች ወደ ህዝብ እንዲደርሱ መንገዱን ብታመቻቹልኝ፣ የመጽሐፍ አሳታሚዎች፣ ማተሚያ ቤቶች ደግሞ መጽሐፎች ወደ ገበያ የሚሄዱበትን የህትመት መንገድ እንዲመቻቹልኝ ብታደርጉልኝና በዚህ መንገድ ብታግዙኝ ነገ የተሻለ ሰው ሆኜ፣ ዛሬ ምናልባት እኔ ከሰዎች ለሕክምና እርዳታውን እየጠየቅኩኝ እገኛለሁ። ነገ ግን እኔ የተሻለ ሰው ሆኜ ልክ እንደኔ እርዳታ የሚፈልጉ ሰዎችን ነገ እኔ ተመልሼ ዛሬ የረዱኝን ሰዎች ተምሳሌት አድርጌ እማግዝ ሰው ሆኜ መቆም እችላለሁና በዚህ መንገድ እንድታግዙኝ እንድታበረታቱኝ እፈልጋለሁ።
በጣም እናመሰግናለን ማዕበል። ዳግም ከህልም መሳካት ጋር እንገናኛለን ብዬ ተስፋ አደርጋለሁኝ። በጣም እናመሰግናለን። እንግዲህ ቤተሰቦች እንሆናለን ብዬ አስባለሁ። የዮሃ ሚዲያ ቤተሰቦችም ቤተሰቦች ይሆናሉ ብዬ አስባለሁኝ። ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን፣ ከማዕበል ጋር ያደረግነው ቆይታ ይሄን ይመስል ነበረ። ቀደም ሲል እንዳለው ከኪነ ጥበብ ባለሙያዎች ጋር ተጋግዞ ፊልም የመስራት፣ ሙዚቃዎችን የመስራት፣ መጽሐፍትን የማሳተም ሀሳብ አለው። ለዚህ ህልሙ ከጎኑ መቆም ለምትፈልጉ የኪነ ጥበብ ባለሙያዎች፣ የመጽሐፍ አሳታሚዎች፣ የሙዚቃ ስራ ላይ የተሰማራችሁ ባለሙያዎች ስልክ ቁጥሩ screen ላይ ይገኛል። ደውላችሁ ማዕበልን አግኙት። ምናልባትም ዛሬ ለመጀመሪያ ጊዜ ማዕበልን ያያችሁም ካላችሁ በዚህ ስልክ ቁጥር ደውላችሁ ጥሩ ሀሳብ ልትካፈሉ፣ የምታግዙትንም ነገር ልታግዙት ትችላላችሁ። ስልክ ቁጥሩ screen ላይ አለ። ዳግም ከማዕበል ጋር ሀሳቡ ተሳክቶ እንዳለውም ደግሞ ቆሞ ስቱዲዮአችን ድረስ መጥቶ ደግሞ interview የሚሰጥበት ጊዜ እጅግ በጣም አጭር እንደሆነ አምናለሁኝ። አብሮነታችሁን ከኛ ጋር ስላደረጋችሁ እጅግ አድርጌ ነው የማመሰግነው። ከኛ ጋር ከዮሃ ሚዲያ ጋር ቤተሰብ በመሆን እንዲህ ያሉ የመንፈስ እርካታን የሚቸሩ፣ ለአእምሮም ሰላምን የሚሰጡ ፕሮግራሞችን ከእናንተ ጋር እየሰራን ወደፊት እየተጓዝን ነው። ዮሃ ሚዲያን subscribe አድርጎ ቤተሰብ የሆኑ ረጅሙን መንገድ አብረን እንጓዛለን። ለዝግጅት ክፍላችን ለሚኖራችሁ ማናቸውም ሀሳብና አስተያየቶች የስልክ ቁጥራችን screen ኑ ላይ ይታያል። በዚህ የስልክ ቁጥር በመደወል የዝግጅት ክፍል ባልደረቦቻችንን ማግኘት ትችላላችሁ። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ ከኛ ጋር ቆይታ አድርጓል። ሚልኪያስ ጌታቸው ፕሮግራሙን አዘጋጅቼ ወደ እናንተ አድርሻለሁኝ። አብሮነታችሁን ከኛ ጋር ላደረጋችሁ ሁሉ ክብረት ይስጥልን ለማለት እንወዳለን። ለማዕበል ሕይወት መትረፍ የበኩላችሁን አስተዋጽኦ ላደረጋችሁ ሁሉ በሰጣችሁ ልክ አብዝቶ ይስጣችሁ፣ ከመልካሙ አትጉደሉ እንላለን። የዛሬን አበቃን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።